አማራነት በጎንደር የሚለካ ከሆነ አዎ አማራ አይደለሁም። ወሎ ሰዎች በሰውነታቸው የሚከበሩበት የፍቅር ሀገር ከአንድ አሸባሪና ገዳይ ሀገር ጋር በጭራሽ ሊደመር አይችልም። ጎንደር ጠላትነቱ ዛሬ አይደለም። ጎንደር መስጂድ መቃጠሉ፣ ደረሳዎች መገደላቸው ዛሬ አይደለም። በአጠቃላይ ጎንደር ጠላታችን ነው። ትናንትና የተገደለ አንድ ሰው አይደለም፣ ከ40 በላይ ናቸው። እነዚህ ሁሉ ንጹሐኖች ሲገደሉ እስኪ በቃችሁ ብሎ የተናገረ አንድ ሀገር ሽማግሌ ወይም ሃይማኖት አባት የለም። ሁላቸውም በአንድነት ነበር ወንድሞቻችን የነጠቁን። ለዚህ ቆሻሻና ጸያፊ ተግባራችሁ በዚያው ቆሻሻ ምድራችሁ ላይ ዋጋችሁን እንደምታገኙ አትጠራጠሩ። ሌላው ደግሞ አንዳንድ አማራ ሙናፊቆች ለምን ፋኖ ገዳይ ነው ብላችሁ ለምትጨፍሩ፣ አዎ ፋኖ ገዳይ ነው።
ስሙ፣ እነ ኻሊድ ብኑ ወሊድ፣ እነ ሐምዛ፣ እነ ዲራር፣ እነ ዘይድ ብኑ ሓሪስ እንዲሁም ሌሎች ጀግኖች ሰሃቦች ረዲየላሁ አንሁም መሰሎቻቸውን ተክተው ያልሄዱ እንዳይመስላችሁ። ግማሹ ሙስሊሙማ ሀገሬ ላይ ሰላም ይስፈን፣ ሰላም ይበልጣል ብሎ ዝም ብሏል። ግማሹ ደግሞ በማይረባ ዘረኝነት ተከፋፍሎ ዲኑን ሽጧል። ያ ሆኖ እንጂ ሙስሊሙ ኡማ እኮ አንድ ቢሆን ፈወላሂ አይደለም አንድ ኢትዮጵያን ማለት ነው፣ አይደለም ጎንደርን፣ ዓለምን የሚያንቀጠቅጥ አቅም ነው ያለው። አላህ ያለ ምክንያት واعتصموا بحبل الله جميعا አላለም፣ አንድ ሆኖ አላለም ያለ ምክንያት። ደግሞ ሙስሊም አራጅ ነው ገዳይ ነው ለምትሉ አያችሁ አይደል? ሙስሊም ካልነኩት ሰው ላይ አይደርስም፣ በየትኛውም ታሪክ ማለት ነው። አሁንም ቢሆን ኢንሻአላህ ድል ከአላህ እንጠብቃለን። ወላሂ አላህም ደግሞ ከሙስሊሞች ጋር ነው። ይሄ ዝምታ አይቀጥልም። ትንኮሳችሁን እስካላቆማችሁ ድረስ ዝምታው ፈጽሞ አይቀጥልም ኢንሻአላህ።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት። የበጎነት ሚስጥር መፍቻ የፍትህ ራስ ኮርቻ እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት።
እንኳን እውነቱን ሊገፋ መጥፎውን ከመልካም ቆጥሮ
የኔ ሰው ሚዛን ላይ ቆሞ ያቆለላን አንጥሮ
ግራ ቀኝ አጋጥሞ ሰምቶ ፍሬውን ከብቅ መንጥሮ
ጉዳዮቹን ፊት ነሳ ያ ንጉሥ ግንባሩ ቋጥሮ።
ነብዬ የዓለማት እዝነት የነጃሽ ወዳጅ
በፍቅር ታቅፈው ያደጉት በሙአይመን
ተመርጦ ክብር የተቸረው አዛን እንዲያወጅ
ዘላለም ስምሽን ያስጠራል ቢላል ያንቺ ልጅ።
ዓለም ያወድስሻል አለበት ያንቺ ውለታ የነቢን አሳዳጊና በረካን የቸርሽ ውለታ በረካ።
አላህ ሆይ፣ ማንነቴን አስታውሰኝና ወደ አንተነትህ አዙረኝ። ከእኔነቴ ነቅለህ ወደ አንተነትህ አቅርበኝ። ድክመቴን አሳውቀኝና በልቅናህ ባዶነቴን ሙላው። ወንጀሌ ብዙ ሊሆን ይችላል። ሕግጋቶችን ጥሼ ይሆናል። ሩህሩህና
እኛ ሙስሊሞች ነን አንነጣጠልም፣ በቋንቋ በጎሳ አንደናበርም። ዲናችን እስላም ነው፣ እኛም ህዝበ ሙስሊም። ከዚህ ውጭ ሌላ የለንም ሌላ ስም። ማንም መሃላችን ገብቶ አይለያየንም። እስላም አንድ አርጎናል። እንከፋፈልም ከነቢዩ መንገድ የለም ወለም ዘለም ዋህዳ ነው ፊል እስላም በሁሉም ላይ ፈርድ ዐላ ኸይሪል ኸልቂ ሙሐመድ ልሃዲ። ከነቢዩ መንገድ ውጭ አንቀበልም። አፍደሉ ሰለዋቱላሂ።
إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات
ወንድም እህቶች እዚህ ጋ ቆማለሁ፣ ለከ ልሐምዱ ብዬ ምስጋና ቀርባለሁ። አላህ እድሜ ከሰጠኝ ደግሜ እመጣለሁ። ሲራን ካቆምኩበት ቦታ ቀጥላለሁ። በዱሃ እንዳትረሱኝ አማና ብያለሁ። አላህ እንዲህ ሀገራልኝ ከሱ ከጅላለሁ። በዱዓቸው በርከት ብርታት አገኛለሁ። የአንድነት መሀባ አማና ብያለሁ። በቅድሚያ ከራስህ ብዬ ጀምራለሁ።
ለአላህ ስሉላችሁን እወዳችኋለሁ። በአላህ ሰላምታ እለያችኋለሁ። አሰላሙ አለይኩም ያ ኡመተል ሃዲ አላ ኸይሪል ኸልቂ ያ ሙሐመድ ልሃዲ። አሰላቱ ወሰላም።
እንደ ጥቅል አማራ ክልል የመንግስት መዋቅሩም ይሁን ማህበረሰቡ እስላም ጠል ነው። ይሄ ምናልባት ከወሎ ውጭ ያሉት ሁሉንም ግዛቶች የሚመለከትና የሚያመሳስል ነው። በተለየ መልኩ ደግሞ ጎንደርና ጎጃም ሙስሊሞችን በመጥላት ልክና መልክ የላቸውም። ይሄ ከብሔር ጋር የሚያያዝ አይደለም። እኔ አማራን ከመጥላት የመነጨ አይደለም። የተወለድኩት፣ ያደግኩት፣ የኖርኩበት፣ የተማርኩበት፣ የሰራሁበት ክልል አማራ ነው። እኔ ከአማራ ውጭ ሌላ ዘር የለኝም፣ ቋንቋም አልችልም። ሆኖም ግን እስልምናን በመጥላት የሚወዳደረው አንድም ክልል አንድም ማህበረሰብ ስለሌለ አማራ የሚባለውን ራሱ መቀበል በጣም ነው የሚያንገሸግሸኝ በግሌ። እያየን ነው ያለው ጉዳይም ይሄ ነው። ጎንደር፣ ጎጃም ብቻ ሳይሆን አማራ በተበተነበት ቦታ ሁሉ ሙስሊሞችን ለማጥቃት ወደኋላ
የሚገደለው ማን ነው? ሌት ከቀን ሙስሊም ነው። ምን አድርገው ነው? ወንጀል ሰርተው፣ የሰው ሀገር ነክተው፣ የሰው መብት ደፍረው አይደለም። አገራቸው ላይ ተመጥቶ ነው የተግባር የሚፈጸመው። ምንድን ነው ወንጀላቸው? ላኢላሃ ኢለላህ ማለታቸው ነው። ሌላ ምንም ዘንብ የላቸውም። ሌላ ምንም ወንጀል የላቸውም። ይሄ ነው እየተፈጸመ ያለው። ፈለስጢን ሂድ፣ ኢራቅ ሂድ፣ አፍጋኒስታን ሂድ፣ ቺችኒያ ሂድ፣ ቦርማ ሂድ፣ የትም አገር ላይ ከሽሚር፣ ምንድን ነው ዘንባቸው? وما نقموا منهم إلا أن يؤمنوا بالله العزيز الحميد። ምንም አይደለም።
سجل هذا الدعاء، سوف تقوله في كل صباح، فقد كان صلى الله عليه وسلم يقول إذا صلى الصبح حين يسلم: اللهم إني أسألك علما نافعا ورزقا طيبا وعملا متقبلا.
مولاي صل وسلم دائما أبدا على حبيبك خير الخلق كلهم.
اللهم تقبل صيامنا وقيامنا وركوعنا وسجودنا. اللهم أحينا مسلمين وتوفنا مسلمين وألحقنا بالصالحين غير خزايا ولا مفتونين.
اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. فاعف عنا يا كريم، فاعف عنا يا رحيم، فاعف عنا يا أكرم الأكرمين. اللهم اجعلنا.